ሮዛ ፓርክስ ትባላለች። የ43 ዓመት ዕድሜ ያላት ጥቁር አሜሪካዊት ናት። ዕለተ ሐሙስ December 1 ቀን 1955 ነበረ። ሮዛ ረዳት ልብስ ሰፊ ሆና ትሰራበት ከነበረው ሱቅ ውላ ስትመለስ በጣም ድክም ብሏታል። የሞንትጎመሪ አላባማ የከተማ ሕዝብ ማመላለሻ አውቶቡስ ሲመጣም እንደ ማንኛውም መንገደኛ ተሳፈረች። የተቀመጠችው ግን ለነጮች ብቻ በተፈቀደ የፊት ለፊት መቀመጫ ወንበር ላይ ነበረ። የፊት መቀመጫዎቹ ወዲያውኑ ሞሉ። አንድ ነጭ ቆሞ ይታያል። ሹፌሩ ሲመለከት አራት ጥቁር ተሳፋሪዎች ለነጮች ብቻ ተብሎ በተከለከለው መቀመጫ ወንበር ላይ ተቀምጧል። ለራሳችሁ ደህንነት ስትሉ መቀመጫዎቹን ልቀቁ አለ አሽከርካሪው። አንድ ወንድና ሁለት ሴቶች ሲነሱ ሮዛ ፓርክስ ወንበሯን አልለቀቀችም። ተሳፋሪዎች ጸጥ ብለው ትዕይንቱን በአንክሮ ይመለከታሉ። ሁሉም የከተማ አውቶቡስ ጉዞና ደንብ ስነ ስርዓትን ያውቃሉ። ጥቁሮች ከኋላ መቀመጥ አለባቸው። ለነጮች ብቻ በሚለው ክልል ያሉት መቀመጫዎች ሁሉም ከተያዙ ልዩ ዞን ተብሎ በተከለለው የጥቁሮች መቀመጫ የተቀመጡ ጥቁር ተሳፋሪዎች እንዲቆሙም ይደረጋል። ማለትም የራሳቸውን መቀመጫ ለነጮች እንዲለቁ ይደረጋል። በወቅቱ ሁሉም የአውቶቡስ ሹፌሮች ነጮች ነበሩ። እነዚህ ሹፌሮች የጉዞ ደንብ ያላከበሩ ጥቁሮችን የማሳሰር ስልጣን ነበራቸው። በመሆኑም ሹፌሩ ጄምስ ብሌክ አውቶቡሱን አቁሞ "ስሚ ሴትዮ፣ መቀመጫው ስለሚፈለግ ልቀቂ እያልኩሽ ነው፣ አትነሺም?" አለ። መናደዱ ፊቱ ላይ እየተነበበ። "አልነሳም" አለች ፓርክስ ካደረገችው መነጽር ስር ያሉትን አይኖቿን ፍጥጥ አድርጋ። "እሺ፣ ካልተነሳሽ የማሳስርሽ መሆኔን እወቂው። ቀጥል፣ ማሳሰር ትችላለህ" አለች ሮዛ ፓርክስ። ብሌክ ለፖሊስ ሲደውል ፖሊሶቹ ወዲያውኑ ከተፍ አሉ። "ለምንድን ነው የማትነሺው?" ሲል የፖሊስ መኮንኑ ሮዛን ጠየቃት። "አስፈላጊውን ክፍያ ፈጽሜያለሁ። ወንበሩን ለመልቀቅ የሚያስችል አሳማኝ ሁኔታ ያለ አይመስለኝም። ሮዛ ፓርክስ በፖሊስ መኪና ተወሰደች። ጥቁር ተሳፋሪዎች እርስ በርሳቸው እየተያዩ ራሳቸውን ነቀነቁ። አድሏዊ የሆኑ ሕጎችን መቃወም ለእስር፣ ለግርፋት፣ አለፍ ሲልም ለሞት ያበቃ ነበረ። ይህ የሮዛ ፓርክስ የዘረኝነት ተቃውሞና የተወሰደባት እስራት ማርቲን ሉተር ኪንግ ትንሹና እርሱ ያለበት የዴክስተር ቤተ ክርስቲያን ከአካባቢው የጥቁር ማህበረሰብ አባላት ጋር የሚከተለውን ውሳኔ እንዲያስተላልፉ አስቻላቸው። ሰኞ December 5 ወደ ከተማ ትምህርት ቤት ወይም ወደ ማንኛውም ቦታ ስትሄዱ በአውቶቡስ እንዳትሳፈሩ። ሰኞ ቀንም ደረሰ። በጠዋት በጃክሰን ጎዳና የሚያልፈው የመጀመሪያውን የህዝብ ማመላለሻ አውቶቡስ ተመለከቱ። የዚህ መስመር ተሳፋሪዎች በብዛት ጥቁሮች ነበሩ። አንድም ጥቁር ግን በአውቶቡሱ አልተሳፈረም ነበርና አውቶቡሱ ባዶ ነበረ። ሁለተኛው አውቶቡስ መጣ። አሽከርካሪው ብቻ ነው የሚታየው። ከኋላ ያሉት መቀመጫ ወንበሮች የሰው ያለ የሚሉ ይመስላሉ። ያን ዕለት ጥቁሮች ሁሉ በእግራቸው ነበር የሚጓዙት። እጃቸውን የሚያውለበልቡ፣ በበቅሎ የሚጓዙ፣ አንዳንዶቹም ደግሞ ቀድሞ የረሱትን የፈረስ ጋሪ ገጣጥመውና ጠጋግነው በጋሪ የሚንቀሳቀሱ ነበሩ። መኪና ወይም ታክሲ የያዙ ሰዎችም መንገድ ላይ እየቆሙም ለሌሎች ተሳፋሪዎች አገልግሎት ይሰጡ ነበረ። በሮዛ ፓርክስ የተጀመረው ተቃውሞም ያስከተለው የአንድ ቀን አመፅ በሞንቶጎሜሪ ታሪክ ታይቶ የማይታወቅ የመሰረት ድንጋይ ጥሎ አልፏል። ሮዛ ሉዊስ ማካውሊ ፓርክስ እንደ አውሮፓውያኑ አቆጣጠር ከ February 4 1913 እስከ October 24 2005 ቆይታ አድርጋለች በዚህ ምድር። በኋላም የአሜሪካ ኮንግረስ የዘመናዊ ጥቁሮች መብት ንቅናቄ ወይም the mother of the modern day civil right movement ብሎ የሰየመላት አፍሪካ አሜሪካዊት የመብት ተከራካሪ ነች።